ክፍል 6 አሸፈታን። ቢስሚላህ ራህማን ራሂም። ሸፈታን ማለት ሁለቱ ከንፈሮች ማለት ሲሆን አጠቃላይ መውጫ ከሚባሉትም ክፍሎች ውስጥ አንደኛው ነው። በሸፈታን ውስጥ ሁለት መውጫዎች ይገኛሉ። እነርሱም የፋ ፊደል መውጫ የሆነው በጥኑ ሸፋና የባ የሚም የዋው ፊደል መውጫ የሆነው ሸፈታን ናቸው። አንደኛ በጥኑ ሸፋ። በጥኑ ሸፋ ማለት የከንፈር ሆድ ወይንም የከንፈር ውስጠኛው ለስላሳ ክፍል ማለት ሲሆን በዚህ መውጫም ፋ ፊደል ትወጣለች። አወጣጧም የታችኛው የከንፈራችን ውስጠኛው ክፍል ከላይኛው የፊት ለፊት ጥርስ ጫፍ ጋር በመጣመር ነው። ይህንን በምስል ስናየው እንደሚከተለው ይቀርባል። ምስሉ ላይ ያለው ቀስት የሚያመላክተን በጥኑ ሸፋ ሲሆን እንደምናየው የላይኛው የጥርሳችን ጫፍ እርሱ ላይ አርፎ እናየዋለን። በዚህም ጊዜ ፋ ፊደል ትወጣለች ማለት ነው። ማሳሰቢያ፣ ልክ ምስሉ ላይ እንደምንመለከተው ፋ የምትወጣው የታችኛው የከንፈራችን ሆድ ከላይኛው የፊት ጥርሳችን ጫፍ ጋር በመጣመር እንጂ በላይኛው የፊት ጥርሳችን የታችኛውን ከንፈራችንን በመንከስ አይደለም። ሁለተኛ ሸፈታን። ሸፈታን ማለት ሁለት ከንፈሮች ማለት ሲሆን በዚህም መውጫ ሶስት ፊደላቶች ይወጣሉ። እነርሱም ሚም፣ ባ እና ዋው ፊደል ናቸው። የእነዚህን ፊደል አወጣጥ በዝርዝር ስንመለከት እንደሚከተለው ይቀርባል። አንደኛ የሚም መውጫ። ሚም የምትወጣው በሸፈታን ሲሆን አወጣጧም ሁለቱ ከንፈሮቻችን በመጣመር ነው። ሁለቱ ከንፈሮች በመጣመር የሚወጣው የሚም አካል ውስኑ ሲሆን ቀሪው አካሏ ጉና ግን በኸይሹም ነው የሚወጣው። ይህንን በምስል ስናየው እንደሚከተለው ይቀርባል። በምስሉ ላይ እንደምንመለከተው ሚም ፊደል የምትወጣው ሁለቱ ከንፈሮች በመጣበቅ ነው። በዚህም ጊዜ በከንፈራችን ሊወጣ የነበረው ትንፋሽ ስለሚዘጋ በአፍንጫችን ይወጣል። በምስሉ ላይ እንደምንመለከተው ያሉት ቀስቶችም ይህንን ያመላክቱናል። መጀመሪያ ነጮቹ የሚያመላክቱን ከውስጥ የወጣው ትንፋሽ በከንፈር ሊያልፍ ሲል ከንፈር ስለተዘጋ ወደ ኋላ በመመለስ በቀይ ምልክት እንደተደረገባቸው በአፍንጫ ይወጣሉ። ይህ በአፍንጫ የሚወጣው ክፍል ጉና ይባላል። ሁለተኛ የባ መውጫ። ባ ፊደል የምትወጣው ሁለቱ ከንፈሮቻችን በመጣመር ነው። በምስል ስናየው እንደሚከተለው ነው። በምስሉ እንደምንመለከተው ባ የምትወጣው ሁለቱ ከንፈራችንን ስንዘጋው ነው። ይህንን ለማወቅ ደግሞ ከባ ፊደል በፊት ሐምዘተል ወስል በማስገባት እናንብበው። አብ፣ ኢብ፣ ኡብ። በዚህን ጊዜ ትንፋሽ የሚዘጋበት ቦታ ከንፈር ሆኖ እናገኘዋለን። ሶስተኛው የዋው ፊደል መውጫ። ዋው የምትወጣው በሁለቱ ከንፈሮች ሲሆን ነገር ግን እንደነ ሚምና ባ ተጣምረው ሳይሆን ሁለቱም ከንፈሮቻችን ወደፊት በመሰብሰብ ነው። በምስል ስናየው እንደሚከተለው ይቀርባል። በግራ ያለው ምስል እንደሚያመላክተን ዋው ፊደልን በምናነብ ጊዜ ሁለቱ ከንፈሮቻችን ወደ ውጭ እንደሚሰበሰቡ ነው። በቀኝ ያለውን ምስል ካየን ደግሞ ከንፈራችን በፊት ለፊት ሲታይ ምን አይነት ቅርጽ እንደሚይዝ ያመላክተናል። አምስተኛ አልኸይሹም። ኸይሹም ማለት ኮሽኮሾ ወይንም ሰርን ማለት ነው። ኮሽኮሾ የሚባለው የአፍንጫ ሩቁ ክፍል ወይም ከውስጠኛው የአፍ ክፍል ጋር የሚያገናኘው የአፍንጫ ቀዳዳው ክፍል ነው። ይህ ክፍልም አንድ መውጫ ያለው ሲሆን በዚህ መውጫ ጉና ይወጣል። ጉና ማለት ምን ማለት ነው? ጉና ማለት ከኮሽኮሾ የሚወጣ ድምፅ ወይንም ዜማ ማለት ሲሆን የተጅዊድ ምሁራኖች እንዲህ ሲሉ ይገልጹታል። ጉና ማለት በኮሽኮሾ የሚወጣ በኑንና በሚም አካል ላይ ምንጊዜም የሚገኝ ማራኪና ጣፋጭ የሆነ ድምፅ ወይንም ዜማ ማለት ነው። ጉና ለኑንና ለሚም በማንኛውም አይነት ሁኔታቸው የሚገኝና ሊለያቸው የማይችል መሰረታዊ የሆነ አካላቸው ነው።
የጉናን አወጣጥ ለማወቅ የሚከተለውን ምስል እንመልከት። በምስሉ ላይ እንደምንመለከተው የጉና መውጫ በኸይሹም ሲሆን በቀይ ቀስቶችም ምልክት የተደረገበት ክፍል ነው። ማስገንዘቢያ፣ ኮሽኮሾ ለጉናህ መውጫ ሲሆን ጉናህ ደግሞ ለኑንና ለሚም አንድ አካላቸው ነው። ይህ አካላቸው ከሌለ እኒህ ሁለት ፊደሎች የተሟሉ አይሆኑም። ከዚህ እንደምንረዳው ኮሽኮሾ ለኑንና ለሚም መውጫቸው ሳይሆን ማሟያ ባህሪያቸው ነው። የጉናን መውጫውንና ድምፁን በቀላሉ ለማወቅና ለመለየት ከፈለግን የሚከተለውን እናድርግ። ኑንና ሚምን ሸድ በማድረግ አፍንጫችንን አፍነን ፊደሉን እናንብብ። በምናነብበት ጊዜ ዜማው ታፍኖ መውጣት አይችልም። ያ የታፈነው ድምፅ ጉናህ ሲሆን ቦታው ደግሞ አፍንጫችን ስናፍነው ድምፁ የተጠራቀመበት ቦታ ሆኖ እናገኘዋለን። የኑንና የሚም አካላቸው መውጫቸውንና አወጣጣቸውን በምስል ስናይ እንደሚከተለው ይቀርባል። ምስሉ ላይ በግራ በኩል የምናገኘው የኑን ፊደል መውጫ ሲሆን የምላሳችን ጫፍ ከላይኞቹ የጥርሳችን መብቂያ ላይ በመጣመር ኑን ትወጣለች። በዚህን ጊዜ ሊወጣ የነበረው ትንፋሽ በመዘጋቱ ተመልሶ ቀይ ቀስቶቹ እንደሚያመላክቱን በአፍንጫ ይወጣል። ይህ በአፍንጫ የሚወጣው ደግሞ ጉናህ ይባላል። በቀኝ በኩል ያለውን ምስል ስንመለከት ደግሞ የሚም መውጫን ያመላክተናል። እንዳሳለፍነው ሚም የምትወጣው ደግሞ ሁለቱ ከንፈሮች በመዘጋት ነው። ሁለቱ ከንፈሮቻችን በሚጣመሩ ሰዓት በአፋችን ሊወጣ የነበረው ትንፋሽ አቅጣጫውን ቀይሶ በቀይ ምልክት እንደተደረገበት በአፍንጫ ይወጣል። ይህ በአፍንጫ የሚወጣው ጉና ነው። ከዚህ ምስል እንደምንረዳው ሁለቱም ፊደላት ተመሳሳይ የሆነ ጉና የሚባል አንድ አካል አላቸው። ይህ ግማሽ አካላቸው ማለትም ጉናህ የሚወጣው ደግሞ በኸይሹም ነው። ከዚህ እንደምንረዳው የኑንና የሚም መውጫ ቦታቸው የተለያየ ቢሆንም አንድ የሚያደርጋቸው የጉና ባህሪ ያላቸው። ይህ ጉና መውጫው ደግሞ በኸይሹም ነው። በመቀጠል ብዙ ሰዎች የምላስ ፊደሎችን ሲያነቡ የሚሳሳቱት ስህተቶችን በትንሹ አርመን ወደ ማጠቃለያ እንሸጋገራለን። ከሚሳሳቱት ስህተቶች በትንሹ አንደኛ፣ ቃፍ ፊደልን ልክ እንደ አማርኛችን ቀ አቅጥኖ ማንበብ። ምሳሌ ወቃሉ ለን ተመሰነ ናሩ የሚለውን አንቀጽ ወቃሉ ብሎ ቃፍ ፊደልን አቅጥኖ ማንበብ። ሁለተኛ፣ ዷድ ፊደልን በዳል መቀየር። ምሳሌ ወዱሓ ወለይሊ ኢዛ ሰጃ የሚለውን አንቀጽ ወዱሓ ብለን ዷድን በዳል ቀይሮ ማንበብ። ሶስተኛው ራ ፊደልን እንደ አማርኛችን ረ አቅጥኖ ማንበብ። ምሳሌ ቁል አዑዙ ቢረቢል ፈለቅ የሚለውን አንቀጽ ቁል አዑዙ ቢረቢ ብለው ማንበብ። አራተኛ የጧ ፊደልን ጠ ብሎ አቅጥኖ ማንበብ። ምሳሌ ኢና አዕጠይናከ ልከውተር የሚለውን አንቀጽ ኢና አዕጠይናከ ብሎ ማንበብ። አምስተኛ የዳል ፊደልን እንደ አማርኛችን ደ ብሎ ማንበብ። ምሳሌ ተበት የዳ አቢ ለሀቢን ወተብ የሚለውን አንቀጽ ተበት የዳ ብሎ ማንበብ። ስድስተኛ የሷድ ፊደልን በሲን ማንበብ። ምሳሌ ሰየስላ ናረን ዛተ ለሀብ የሚለውን አንቀጽ ሰየስላ ብሎ ሁለቱንም ሲን አድርጎ ማንበብ። ሰባተኛ የታእ ፊደልን በሲን ማንበብ። ምሳሌ ومن شر النفاثات في العقد የሚለውን አንቀጽ ومن شر النفاسات ብሎ በሲን ማንበብ። ስምንተኛ የዛእ ፊደልን በዛይ ማንበብ። ምሳሌ قل أعوذ برب الناس የሚለውን አንቀጽ قل أعوذ ብለን በዛይ ማንበብ። ውድ ወንድምና እህቶች፣ እነዚህ ስህተቶች የቁርአኑን ትርጉም የሚያበላሹ ወይም የሚቀይሩ ስለሆኑ ከነዚህ ስህተቶች ለመራቅና ለመዳን መጣርና በርትተን መማር ይኖርብናል። አንድ ፊደል አስተካክለን ለማንበብ ከፈለግን በትዕግስት ደጋግመን ማንበብ ይኖርብናል። አረቦች ሲተርቱ እንዲህ ይላሉ፣ وبالتكرار تعلمت الحمار ይላሉ። ወደ አማርኛችን ስንመልሰው በመደጋገም ምክንያት አህያ ተማረች ማለት ነው። ይህ ማለት እንዴት ነው? ለምሳሌ አንዲት አህያ ብትኖረንና ይቺ አህያ ከቤት ወደ እርሻ፣ ከእርሻ ወደ ቤት በተደጋጋሚ የምንወስዳት ከሆነ ከእርሻ ሆነን ብንለቃት ቀጥታ ወደ ቤቷ ትመጣለች። ይህ ማለት ነው ስለተደጋገመ አህያ ቦታውን ለይታ ታውቀዋለች ማለት ነው። እንደምናውቀው ደግሞ አላህ ስብሓነሁ ወተዓላ ለሰው ልጅ የሰጠው አእምሮ ከእንስሳቶች የበለጠና የማይወዳደር ነው። አህያ በመደጋገም ምክንያት ከተማረች እኛ በመደጋገም የማንማርበት ምንም ምክንያት የለም። በመጨረሻም እስከ ዛሬ ያሳለፍነውን የፊደላት መውጫን ባጭሩ ለማየት እንሞክራለን። እንዳሳለፍነው መኻሪጀል ሑሩፍ አምስት ዋና ዋና የሚባሉ ክፍሎች አሉት። እነሱም አንደኛ አልጀውፍ፣ ሁለተኛ አልሐልቅ፣ ሶስተኛ አልሊሳን፣ አራተኛ አሸፈታን ሲሆን አምስተኛው ደግሞ አልኸይሹም ይባላሉ ብለናል። እነዚህን ክፍሎች አጠር አድርገን ስንመለከታቸው የመጀመሪያው ጀውፍ ነው። ጀውፍ በውስጡ ምንም አይነት ክፍል የለውም። የሚወጡት ፊደሎችም አሊፍ፣ ዋውና ያ ናቸው። ሁለተኛው ሐልቅ ሲሆን ሐልቅ ማለት በአማርኛ ጉሮሮ ማለት ነው። እንዳሳለፍነው ጉሮሮ ሶስት ክፍሎች አሉት። እነርሱም አቅሰል ሐልቅ፣ ወሰጠል ሐልቅ እና አድነል ሐልቅ ናቸው። በአቅሰል ሐልቅ ሐምዝና ሃ፣ በወሰጠል ሐልቅ ሓ እና ዓይን፣ በአድነል ሐልቅ ደግሞ ገይንና ኻ ይወጣሉ ብለናል። ሶስተኛ አሊሳን። ሊሳን ማለት በአማርኛ ምላስ ማለት ሲሆን በውስጡም አራት ክፍሎች አሉት። እነርሱም አቅሰል ሊሳን፣ ወሰጠል ሊሳን፣ ሐፈተይ ሊሳን እና ጠረፈይ ሊሳን ይባላሉ። በእነዚህ ክፍሎች የሚወጡት ፊደሎችን ስናይ ደግሞ በአቅሰል ሊሳን ቃፍና ካፍ ይወጣሉ። በወሰጠል ሊሳን ጂም፣ ሺን እና ያ ይወጣሉ። በሐፈተይ ሊሳን ዷድ እና ላም ይወጣሉ። በጠረፈይ ሊሳን ደግሞ ኑን፣ ራ እንዲሁም ጣ፣ ዳል፣ ታ፣ ሷድ፣ ሲን፣ ዛ፣ ዛ፣ ዛ እና ሳ ይወጣሉ። አራተኛው ክፍል ደግሞ አሸፈታን ሲሆን በውስጡ ሁለት ክፍሎችን ይዟል። እነርሱም በጥኑ ሸፋና ሸፈተይን በማለት ከፍለናቸዋል። በበጥኑ ሸፋ የሚወጣው ፊደል ፋ ሲሆን በሸፈተይን የሚወጡት ፊደሎች ደግሞ ሚም፣ ባና ዋው ናቸው። አምስተኛው ኸይሹም ሲሆን በውስጡ ጉና ይወጣል ማለት ነው። መኻሪጀል ሑሩፍን አጠር አድርገን ስናየው ይህንን ይመስላል። ኢንሻአላህ በክፍል 7 ደግሞ ሲፈቱል ሑሩፍን እንጀምራለን። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ። ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።